እኛን የረዱ እየመሰሉ በሌላ መንገድ ኢትዮጵያን ለማፍረስ የሚንቀሳቀሱ አገራት፣ ድርጅቶች እንዳሉ አውቃለሁ።
የሰላም ስምምነት ተስማምተው
የነሰኚ ነጋሳ ወደ ሰላማዊ መንገድ መመለስ በጣም የሚደነቁ ናቸው።
እንግዲህ ይህንን የሰላም ስምምነት ተከትሎ በርካቶች እያደነቁም እያበረታቱም ነው።
ያለፈ 5-6 ዓመት ቀላል አይደለም የደረሰው ኪሳራ ኢትዮጵያ ውስጥ።
ይህንን መልካም ነገር የሚቃወሙም አሉና
ህዝቡ ሰላሙን appreciate እንዳያደርግ ይፈልጋሉ።
ያንን ህብረት ያለውን ህዝብ ህብረቱን ለመሸርሸር የሚሰራው ታዲያ ማን ነው ይላሉ።
የመከላከያን credit ማሳነስ ስለሚፈልጉ ነው። የአባ ገዳዎችን፣ የሀደ ሲንቄዎችን፣ የሀገር ሽማግሌዎችን ለዚህ ሰላም ያደረጉትን አስተዋጽኦ አይ ቺማ ምን አላት እነከሌ ናት የሚቀረው ነው የሚበልጠው ሁሉ ይሉሃል።
እኛ ኢትዮጵያውያን ከአድዋ ድል ጀምሮ በተለያዩ ጊዜያት የኢትዮጵያን ሉዓላዊነት ለመዳፈር የሚመጡ
ስራዬ ብሎ የሚሰሩ ሌሎች አገራት አሉ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ለዛሬ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን በሚዲያ ላይም በርካታ ዓመታትን አገልግለዋል። እንደዚሁም ደግሞ በባህልና ቱሪዝም ዘርፍም ልምድ ያላቸው ናቸው። በኦሮሞ ነጻነት ድርጅት በሚባለው የፖለቲካ ፓርቲ ውስጥም በሚዲያ ሙያተኛነት እንደዚሁም በሚዲያ አመራርነት አገልግለዋል። አሁን ላይ በሰላምና ወዳጅነት በአንድ ድርጅት ውስጥ እየሰሩ ነው የሚገኙት። ከእሳቸው ጋር አንዳንድ ጉዳዮችን አንስተን ቆይታ እናደርጋለን። እናንተም አብራችሁን በመሆን ፕሮግራማችንን እንድትከታተሉ በአክብሮት የምንጋብዘው የፕሮግራሙ አዘጋጅ አብዮቱ አሚ፣ ቀረጻውን በማከናወን በላቸው ካሳሁን ከመላው ስቱዲዮ ባልደረቦቻችን ጋር በጋራ በመሆን ነው። መልካም ቆይታ እንመኛለን። እንግዳችን ባረንቱ ገዳ ውድ ጊዜዎትን ሰጥተው ከኛ ጋር ቆይታ ለማድረግ እዚህ ድረስ ስለመጡ በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ የእናንተ እንግዳ በመሆኔ። ምክንያቱም እኔ መከላከያ ሚዲያን ቀደም ብሎም ጀምሮ በጣም ከምወደው ፕሮግራም በሳምንት ከሚተላለፉና ከምወደው ፕሮግራም አንዱ ነውና እዚህ ላይ እንግዳ በመሆኔ በእውነቱ በጣም አመሰግናለሁ።
በቅርቡ እንደሚታወቀው እንግዲህ የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት የሰላም ስምምነት ተስማምተው ታጣቂዎችም እየገቡ ነው የሚገኙትና ይህንን ስምምነት እንዴት ተመለከቱት?
አብዛኞቻችን በእኔ እድሜ ያለ ሰው በጦርነት ውስጥ ነው የተወለድነው፣ በጦርነት ውስጥ ነው ያደግነው፣ በጦርነት ውስጥ ልንሞት ነው። ከዚህ ውስጥ እንውጣ ነው። ሀገራችን ሰላም ማግኘት አለባት። ከዛ ደግሞ ሰው በጠረጴዛ ዙሪያ ቁጭ ብሎ ነገሮችን የመፍታት ባህል እያዳበረ መምጣት አለበት። ከዚህ ቀደም የነበረ የመንግስት አሰራር ቁጭ ብለን እናውራ እንነጋገር የሚል አልነበረም። ይሄ ትልቅ ተጽዕኖ አምጥቷል በኢትዮጵያ ፖለቲካ ውስጥ ማለት ነው። ቁጭ ብለን ተነጋግረን ነገሮችን በሰላማዊ መንገድ አመት ይፍጅ 2 አመት ይፍጅ እንጨርስ የሚል አልነበረ። ሁሉም በቃ ግፋ በለው ነው። አሁን ያ ነገር ብዙ ቦታ አድርሶናል። ተገዳድረናል፣ ንብረት ወድሟል፣ ብዙ ነገር ሆኗል እና ከዚህ ተነስተን ተዉ ሰላም ይሻላል ስንል ነበር። እንግዲህ የተወሰነ ጊዜ ሞከሩ። ያለፈ 5-6 ዓመት ቀላል አይደለም የደረሰው ኪሳራ ኢትዮጵያ ውስጥ። እንግዲህ ከቀረ ያረፈደ ይሻላል በሚባለው ብሂል ተነስተን የነሰኚ ነጋሳ ከኦሮሚያ ክልላዊ መንግስት ጋር ተስማምቶ ወደ ሰላማዊ መንገድ መመለስ፣ እንደምታውቀው የሰላሌ ህዝብ ወጥቶ ፈረስ ለጉሞ ህጻናትን ቀንበር አሸክሞ ምን ብሎ እባካችሁ የእናንተ ነጻነት ይቅርብን፣ እንደው ለነጻነት ነው የምንታገለው እንኳ ብትሉ ይቅርብን ብሎ ለምኖ አልቅሶ እሱን ሰምተን ተመልሰናል ብለዋል። በጣም የሚደነቁ ናቸው። እኔ በሚዲያም ወጥቼ ተናግሬያለሁ። እናንተ ጋም ሳልመጣ በግሌም በተለያየ ሚዲያም which is nice፣ በቃ አንደኛ ነው። በጣም ሊመሰገኑ ይገባል። ወደዚህ ደግሞ እንዲመጡ ያደረጋቸው እኔ የመከላከያ አባል ባልሆንም መከላከያ ትልቅ አስተዋጽኦ እንዳበረከተ ይሰማኛል። እንደ አንድ ነገሮችን 360 ዲግሪ እንደሚያይ ሰው እዚህ ላይ የነሱ ወደ ሰላም መምጣት ከህዝቡ ጥያቄ ጎን ለጎን ከልጆቹም ፍላጎት ጎን ለጎን መከላከያ ትልቅ አስተዋጽኦ እንዳበረከተ ማንም ሰው ሊጠራጠር አይገባው። ማንም ሰው፣ ምክንያቱም በቀላሉ መንግስቱን ገፋ አድርገን እንጥላለን ወይም ደግሞ እንደፈለግን እንሆናለን ያሉ በርካታ ቡድኖች ተነስቷል። በተለይ ባለፈው 5-6 ዓመት የኦሮሚያ ብቻ አይደለም። ያንን መንገድ የዘጋባቸው፣ ያ እንደማይቻል ያሳየው እየደማ እየቆሰለ እየሞተ መከላከያ ነው። ይህንን በግልጽ መናገር ያስፈልጋል።
ስለዚህ የመከላከያ ስራ ወደ ሰላም እንዲመጡ አድርጓቸዋል። ይሄንን አምናለሁ እኔ። የህዝቡም ጥያቄና ህዝቡ እምቢ በቃኝ፣ እኔ ሰላም ፈልጋለሁ ማለትም ወደዚህ አምጥቷቸዋል። የኦሮሚያ ክልላዊ መንግስት በተለይም አቶ ሽመልስ አብዲሳና የሀገር ሽማግሌዎች፣ ሌሎች ግለሰቦች ያደረጉት አስተዋጽኦ እንዳለም በመረጃ ደረጃ ሰምቻለሁ። ይሄም የሚደነቅ ትልቅ ለሰላማችን ትልቅ አበርክቶ ነውና እንደ አጠቃላይ ሁሉም ሊመሰገኑ ይገባል እላለሁኝ።
እንግዲህ ይሄንን የሰላም ስምምነት ተከትሎ በርካቶች ይሄ ነገር በጎ ጅማሮ መሆኑን፣ ችግሮችን በሰለጠነ መንገድ መፍታት ለኢትዮጵያ የሚያስፈልጋት ጊዜ ላይ ነው የምትገኘው በማለት እያደነቁም እያበረታቱም ነው። አንዳንዶች ደግሞ ይህንን ስምምነት በተለያየ መልኩ ይገልጹታልና ይህንን መልካም ነገር የሚቃወሙም አሉና እርስዎ ይህንን እንዴት ተመለከቱት?
ሁለት ሶስት ነጋዴዎች አሉ በኢትዮጵያ ፖለቲካ ውስጥ። ተራ YouTuber አለ፣ ጫጫታ በመፍጠር፣ ግርግር በመፍጠር፣ ምን በማለት ከዚህ ሳንቲም አገኛለሁ ብሎ የሚንቀሳቀስ፣ የሚጮህ፣ ምንም ከኋላው ቡድን አለ ምናምን ማንለው፣ ግን የሚረጨው መርዝ ቀላል አይደለም። እሱም ቢሆን ይሄ YouTuber ምናምን social media እንበለው፣ even አንዳንዴ mainstream ቴሌቪዥን ላይም ወጥተው የሚጮሁ አሉ። Negative ነገር በህዝቡ ውስጥ እየከተቱ ሰላሙን ሰው appreciate እንዳያደርግ ወይም እንዳይደሰት፣ ይሄ በሰላም መጡ፣ በሰላም ተስማሙ፣ ገቡ የሚለውን ነገር ሰው ከቁም ነገር እንዳይቆጥርና እዛው ጭቅጭቅ ውስጥ እንዲቆይ የሚፈልጉ አሉ። እነሱ ቀላል ስራ እየሰሩ አይደለም። ስራዬ ብለው ኢትዮጵያን ለማፍረስ ወይም ደግሞ በኢትዮጵያ ፍርስራሽ ላይ የሆነ ነገር ልካፈል እችላለሁኝ፣ የሆነ ነገር ይደርሰኛል። መቼም ከፈረሰ ከወደመ ነገር የሚደርስ ነገር የለም። በጣም አእምሮህና አስተሳሰብህ ከወረደና በጣም እንትን ካልክ፣ በቃ ዝቅ ካልክ፣ የምታስበው የሆነ ቤት ፈርሶ ከዛ ላይ ቆርቆሮ፣ ማገሩ፣ እንጨቱ ምናምን ለእኔ ይደርሰኛል ብለህ ማሰብ ማለት ነው። እዚህ ደረጃ የሚያስቡ ሲጠሩ ወይም ሲጠሩ ራሳቸውን የነጻነት ታጋይ ሊሉ ይችላሉ። የነጻነት አቀንቃኝ፣ ምን ብዬ ልንገርህ፣ ይሄ አክቲቪስት ምናምን፣ ይሄ ስሙ እንግዲህ በጣም እየተበላሸ መጥቷል። አክቲቪስት ሌላ ነገር ነው። እንዲህ የሚያስቡ አሉ። ኃይለኞቹና የነዚህ ጋላቢዎች ደግሞ ሙሉ በሙሉ ኢትዮጵያ የምትባል እዚህ East Africa ውስጥ exist እንዳታረግ፣ ከዛ በጎጥ እኔን የሆነ መንደር የዛ መንደር እንትን gang ወይም ደግሞ ልክ ይሄ ሃይቲ እንደሚታየው፣ ሶሪያ አሁን እየታየ እንዳለው፣ እዚህ ምንድነው ጎረቤታችን ሱዳን፣ ወይም ደግሞ ጥሩ ምሳሌ የምትሆነው ሶማሊያ፣ ዋናዋ ሶማሊያ አሁን ተገነጣጥላ አሁን ሁሉም በየመንደሩ የጎበዝ አለቃ አላቸው። ኢትዮጵያ እንደዚህ የጎበዝ አለቃ አገር ሆና ውሃውንም እንዳትጠቀም፣ ማዕድኑም እንዳትጠቀም፣ ወደ ቀይ ባህርም እንዳትወጣ ይሄንን ስራዬ ብሎ የሚሰሩ ሌሎች አገራት አሉ። እነሱ ቀጥታ ላይመጡ ይችላሉ። እነሱ የሚልኳቸው አሉ። አንተን ወይ እኔን ወይ የሆነ Mister X ን በገንዘብም በምንም ይልኳቸዋል። እነሱ ደግሞ ሲመጡ እነከሌ ላኩን አይሉም። የሚሉት የከሌ ነፃ አውጪ ነን ነው የሚሉት። ይሄ ነፃነት የሚባለውና የነፃ አውጪነት ስምም ያለ አግባብ አሁን abuse እየተደረገ ነው። እኔ በግሌ ምንም ቸግሮኝ አይደለም ወደ የነፃነት ትግል የገባሁት። ሌሎች ከኔ በፊት የነበሩትም አባላቶች ብዙ የመብት ጥሰቶች ነበሩ ኢትዮጵያ ውስጥ የማይካዱ፣ ቁጭ ብሎ መነጋገር ቀዳዳ አልነበረም። ያ ስላለ፣ ቀዳዳ ከሌለ፣ የምታረገው ነገር ስለሌለ፣ የመጨረሻ አማራጭ ስለሆነ ነው ወደ ጠመንጃ ይዞ መታገል የገባሁት፣ የገባ ነው። ከኔ ቀደምም የነበሩት፣ ድሮም የነበሩት፣ የዛሬ 40 50 ዓመትም። እሱም ቢፈተሽ ችግሮች አሉት። እሱ ራሱ ቢፈተሽ ችግሮች አሉት። አሁን ደግሞ የለውጡ መንግስት ቁጭ ብለን እናውራ፣ 2 ዓመትም ይፍጅብን ግድ የላችሁ፣ እኛ ወንድማማቾች ነን፣ አንገዳደል፣ መገዳደል ይብቃን፣ አገራችን ተጎሳቁላለች፣ ህዝባችን ተቸግሯል እያለ እየለመነ፣ በመድረክ ላይ እየለመነ፣ ባገኘው አጋጣሚ እየለመነ፣ አይ ሞቼ እገኛለሁ፣ እንዋረድ ና ወንዝ እንገናኝ ወይም በረሃ እንገናኝ ማለት እንግዲህ የሆነ ልክፍት ካልሆነ በስተቀር ሌላ የምትለው ነገር የለም። ወይም ደግሞ የላኩ ሰዎች ያስፈረሙ ወይም ቃል ያስገቡ የሰጡ እሱ ነገር አንቆ ስለሚይዝ ወደ ኋላ መመለስ ያቅትሃል ማለት ነው። ከዛ ውጭ የሆኑት በሰላም ገብተዋል። አሁን ይኸው ከተለያየ አቅጣጫ ለምሳሌ ሹሩቤ በሆሮ ጉዱሩ፣ በወለጋ በተለያየ ዞኖች፣ ኢሉባቦር፣ ጅማ የተለያየ ቦታ ሲንቀሳቀስ እንደነበረ መረጃው አለኝ። ሰኚ ደግሞ የማዕከላዊ ኦሮሚያ አካባቢ ሲንቀሳቀስ እንደነበረ አውቃለሁ። ሹሩቤ የመሮም ምክትል የነበረ፣ ሻምበል ነበር ባሉ ጊዜ ሻምበል አዛዥ የነበረ፣ ሻለቃ በነበሩ ጊዜ ሻለቃ አዛዥ የነበረ፣ ብርጌድ ሆነናል ሲሉ የብርጌድ አዛዥ የነበረ እንደሆነ አውቃለሁ። ነገር ግን ምን ያደርጋሉ? ምን አይነት ፕሮፓጋንዳ እየነዙ ነው? አይ የገባው እዚቹ ሸዋ አካባቢ ያለ ነው፣ የዙ አካባቢ ተወላጆች ናቸው ሁሉ እስከ ማለት ወርደው ማለት ነው እዚህ ደርሰዋል። አይደለም። ሹሩቤን እንውሰደው፣ የወለጋ ተወላጅ ነው። እዛ አካባቢ ነው ሲመራ የነበረው፣ commander in chief ነበር። እና ይሄንን ይደብቃሉ። ምክንያቱም ህዝቡ ሰላሙን appreciate እንዳያደርግ ይፈልጋሉ። ወደ ሰላም መምጣቱን የመከላከያን credit ማሳነስ ስለሚፈልጉ ነው። የኦሮሚያ ክልላዊ መንግስትን credit ማሳነስ፣ የአባ ገዳዎችን፣ የሀደ ሲንቄዎችን፣ የሀገር ሽማግሌዎችን፣ የሌሎች ታዋቂ ሰዎችን ለዚህ ሰላም ያደረጉትን አስተዋጽኦ አይ ቺማ ምን አላት እነከሌ ናት የሚቀረው ነው የሚበልጠው ሁሉ ይሉሃል። አንድ ሰው ለምን አይገባም? አንድ ሽፍታ በራሱ ችግር ነው። ሽፍታ color የለውም፣ ምን የለውም። እያረሰ ከማሳ ውስጥ የሆነ ነገር አንስቶ ሊገልህ ይችላል፣ ሊተኩስብህ ይችላል፣ ወይ ንብረት ላይሆን ህዝቡን terrorized ሊያደርግ ይችላል። አንድ ሽፍታ እንኳ ቢገባ እሰየው እንኳን ገባ ብለን ማጨብጨብ ነው ያለብን እንጂ በዚህ ደረጃ ስንት ሰራዊት ይዞ የመጣን ከነመሳሪያ፣ ያው ባዶ እጃቸውን ቢሆኑ የሆነ ስም ልታወጣላቸው ትችላለህ። ቀደም ብሎ እንደው በነገራችን ላይ ምን ብሎ ፕሮፓጋንዳ ሲነዙ ነበር መሰለ? ሰኚ የኦነግ ወይም የኦሮሞ ነጻነት ሰራዊት አባል አልነበረም አሉ። መጀመሪያ ሲጀምሩ ልክ ስምምነቱ ሲካሄድ ማለት ነው። ቀጠሉ ደግሞ ከኃላፊነት ተባሯል አሉ። ቀጠሉ አባላት የሉትም አሉ። ይሄ ነገር እየታየ መጣ። ልጁ ምክትል የነበረ፣ የደህንነት ክፍሉ ኃላፊ የነበረ፣ የዚሁ ሰራዊት አባል እንደነበረ ሲታገል ነበረ። ግልጽ ህዝቡ ስለሚያውቀው በዚህ ውሸት የትም መሄድ አልቻሉም። ብቻውን ነው አሉ። ሰራዊት በመኪና ጭኖ ሲሄድ ህዝብ ሲቀበላቸው አዩ። ይሄም ብዙ የሚያስኬድ አላዋጣ አለም። ሶስተኛ አሁን ወዳልኩት መጡ። አይ በቃ እዚቹ አካባቢ ያሉ ናቸው የገቡት፣ ምንም ዋጋ የላቸውም እነሱ ወደ ማለት እና ለማሳነስ እያየህ እኮ የሆነ ዝሆንን የሆነ ነገር ልታሳነስ ብትሞክርም ዝሆን ዝሆን ነው፣ ሲሄድ ታየዋለህ፣ ወይ ግመል ግመል ናት። እና እንዲህ እንዲህ እያሉ ህዝቡ ጭንቅላት ውስጥ ለሰላሙ የገቡት ዋጋ የላቸውም፣ የቀረው ነው የሚበልጠው። እኛ እዛ ውድድር ውስጥ አይደለንም። ማወዳደርም አስፈላጊ አይደለም። ሁሉም ተሳስቶ ይሁን ፈልጎ ይሁን በምንም አይነት መልኩ ወደዚህ ወደ ትጥቅ ትግሉ ወይ ወደ ግጭቱ ገብተዋል። ይሄ ልክ አይደለም ነው ጠቅላላው። ያመነ ህዝብ የሰማ፣ መከላከያ የሰጠውን ምክር፣ የሀገር ሽማግሌን የሰማ ብዙም የትም እንደማይደረስም ስላወቁ ፈርመዋል፣ በሰላም ገብተዋል። Thank you ነው መባል ያለባቸው። የቀሩትም ይሄን መንገድ መከተል እንጂ የገባውን አሳንሶ ራስን ማክሰፍ የትም አያደርስም፣ ሰላሙንም አያመጣም፣ እነሱንም የትኛውንም ወንዝ አያሻግርም፣ ለኦሮሞ ህዝብም ለመላ የኢትዮጵያ ህዝቦችም አይጠቅምም። ምንድን ነው ሰው ገለ ተገዳድለ ከዛስ next ስልጣን ይተዋል እንዴ? ወንድሙን የገደልክበት ስልጣን እንኳን ብትይዝ አይለቅህም። ስለዚህ ይሄ ከትውልድ ወደ ትውልድ የሚተላለፍ ቂም ከማምጣት ውጪ በሀገር ውስጥ የሚካሄድ ግጭት ትርፍ የለውም። እኔ ወደ አእምሯቸው ቢመለሱ መልካም ነው እላለሁ።
ተመልካቾቻችን፣ ከእንግዳችን ጋር እያደረግን ያለው ቆይታ አሁንም እንደቀጠለ ነው። እናንተም እየተከታተላችሁን አብራችሁን እንድትቆዩ በድጋሚ በአክብሮት እንጋብዛለን። እንግዳችን እንግዲህ ቀደም ሲልም እንደገለጽኩላችሁ በአንድ ድርጅት ውስጥ በሰላምና ወዳጅነት ላይ እያገለገሉ ያሉ፣ ስለ ሰላምም በተለያዩ ማህበራዊ ሚዲያዎችም እንደዚሁ የተለያዩ ተመልካቾችን አድማጮችን እያስገቡ ሰላም ምን ያህል አስፈላጊ እንደሆነ እየገለጹ ያሉ ናቸው። ከእሳቸው ጋር የሚኖረን ቆይታ አሁንም እንደቀጠለ ነው። በድጋሚ መልካም ቆይታ።
ብዙውን ጊዜ አንድ ችግር ተፈጥሮ መንግስት ተናግሮ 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 አላምን ብለን በራሱ ሂደት ያ ችግር ከ10 ዓመት ከ20 ዓመት በኋላ ይፋ ሲወጣ እንዲህ ነበር እንዴ ነው የምንለው። በወቅቱ ግን መንግስት መረጃ አለው። ከኔና ካንተ high officials ወይም የመንግስት ከፍተኛ ኃላፊዎች ወይም እንደ መንግስት የጸጥታ ኃይል አለው፣ የደህንነት ኃይል፣ ብዙ መረጃዎች ሺህ ጊዜ መረጃ አለው መንግስት። መንግስት ለፖለቲካ ፍጆታ ብቻ አይደለም የሚናገር። ለፖለቲካ የሚነገር ነገር ሊኖር ይችላል። ነገር ግን አብዛኛው ነገር ለአገር ሰላም፣ ለህዝብ ተብሎ የሚነገሩ መረጃዎች አሉ። ያንን መረጃ አንሰማም። ያም ባለመስማታችን ችግር ፈጣሪ ወይም ደግሞ አፍራሾች፣ ሌላ ተልእኮ ያላቸው አገራትና ግለሰቦች፣ ቡድኖች መጠቀሚያ ሆነናል። ኢትዮጵያ ውስጥ በሚደረገው ግጭት ይሁን ሌላ ነገር፣ ሁከት የፈለግከውም በለው፣ ስፖንሰር የሚያደርጉ አሉ። ይሄን አትጠራጠር። ለምሳሌ አሁን አማራ ክልል፣ ኦሮሚያም እንግዲህ ጥይት ያልቃል። አንድ ክላሽ በስነ ስርዓቱ ከተጠቀምክበት ብዙ ዓመት ሊያስጠቅምህ ይችላል። ጥይት ግን daily የምትተኩሰው ነገር ነው፣ ያልቃል፣ ውድም ነው። ከየት ነው የሚመጣው? ማን ነው የሚሰጣቸው? እንደው እንበል ከሆነ የመንግስት መጋዘን እዛም እዚህም ሰረቁ ወይም ዘረፉ ቢባል እንኳን limit አለው እሱ። ዝም ብሎ የሚዘረፍ የለም በየቀኑ ወይም የሚሰረቅ የለም። ከኋላ ይህን ስፖንሰር የሚያደርግ ኃይል አለ። በግዢ ይሁን በገንዘብ ሰጥቶ ይሁን ጥይቱን ፊት ለፊት አቅርቦ ይሁን የሚሰጥ አለ ማለት ነው። በየቀኑ የሚንጣጣው ጥይት እኮ ቀላል አይደለም። ይሄ ሁሉ ጥይት ከየት ነው የመጣው? ማን ነው የሚሰጣቸው ብሎ መጠየቅ መቻል አለበት ሰው ሁሉ። እኔ ነፃ አውጪ ነኝ ያለ ሁሉ ነፃ አውጪ አይደለም። ከነፃ አውጪዎች ሁሉ ጀርባ ሌላ የራሱን ፍላጎት ኢትዮጵያ ላይ ለመጫን፣ የኢትዮጵያ ሕዝቦች ላይ ለመጫን የሚንቀሳቀስ ቡድንም አገርም እንዳለ መጠራጠር የለብንም። እኔ የፖለቲካ ሰው ነኝ። ፖለቲካ ውስጥ ነበርኩ። ብዙ ነገር አውቃለሁ፣ አነባለሁ። የሚዲያ ሰው ነኝ። ብዙ ነገር አውቃለሁ። ብዙ መረጃም ይደርሰኛል። በርካታ ነገሮች እንሰማለን፣ እናያለን። ኤርትራ በነበርኩ ጊዜ የማውቀው ብዙ ነገር አለ። ማን ከምን እኛ ለኦሮሞ ሕዝብ ነጻነት እንታገላለን። የኦሮሞ ሕዝብ ነጻነት ስንታገል እኛን የረዱ እየመሰሉ በሌላ መንገድ ኢትዮጵያን ለማፍረስ የሚንቀሳቀሱ አገራት፣ ድርጅቶች እንዳሉ አውቃለሁ። ከራሴ ምሳሌ ብነሳ ማለት ነው። ልክ እንደዛው የሌሎችም እንዲሁ አሉና ያለንበት የቀይ ባህሩ ሁኔታ፣ ያለንበት ያለን ወንዞች፣ ራሱ የተፈጥሮ ሀብት፣ ይሄ ማዕድን የሚባለው አንዳንዴ ስታነብና ስታይ እንዴ ለዚህ ሆነ እንዴ እንዲህ የሚያደርጉን ትላለህ ነውም ደግሞ። እና በርካታ እጅ አለበት የኢትዮጵያን ግጭት። በእንደዚህ አይነት መልኩ ብናይ ለሀገራችንም ጠቃሚ ነው። ግን ቶሎ ቶሎ እንደዛ የማየት skill ኣችን በጣም ያነሰ ነው። ካለፈ በኋላ እንዲህ ነበር እንዴ ነው የምንለው፣ እንቆጫለን። ከመቆጨት አሁን ነገሮችን 360 ዲግሪ ማየት ጥሩ ነው ልል ነው።